እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ ሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ። ዕለታዊ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። ሪያል ቤቲስ ለቴሬል ማላሲያ ዝውውር በተመለከተ ለማንቸስተር ዩናይትድ ጥያቄ ማቅረብ ችሏል። ከዚህ በፊት እንግዲህ የአንቶኒ ዝውውር መጨረሱ ይታወቃል። እንግዲህ ሪያል ቤቲሶች የማላሲያ ጉዳይ እንግዲህ ጠንክረው እያዩት እንደሆነ ተገልጿል። የለንደኑ ክለብ ቼልሲ በዚህ የዝውውር መስኮት ስማቸው ከአሌሃንድሮ ገርናቾ ጋር በሰፊው ሲያዝ እንደነበር ይታወሳል። ሆኖም ቼልሲዎች በአሁኑ ሰዓት በገርናቾ ዝውውር ላይ ተጨማሪ የግምገማ ጊዜ ለመስጠትና ሌሎችም አማራጮችን ለመመልከት እንዳሰቡ የተዘገበ ሲሆን፣ በተጨማሪ ምንም እንኳን ንግግሮች በሁለቱም ወገኖች በኩል ቢቀዛቀዙም በመጨረሻው የዝውውር መስኮት ግን ቼልሲዎች የዝውውር ሊያጠናቅቁ የሚችሉበት እድል እንዳለ ተያይዞም ተዘግበዋል። የጣሊያኑ ተነባቢ ጋዜጣ ላ ሪፐብሊክ እንደዘገበው ከሆነ ናፖሊ የገርናቾን ዝውውር በሚቀጥሉት 48 ሰዓታት ውስጥ ለማጠናቀቅ እቅድ እንዲያዙ ተነግሯል። የያዝነው የጥር የዝውውር መስኮት ከመጠናቀቁ በፊት የተለያዩ የአውሮፓና የሳውዲ ክለቦች ማርከስ ራሽፎርድ ለማስፈረም ሙከራ እያደረጉ ይገኛል። የሳውዲ ክለብ አልሃሊ ማርከስ ራሽፎርድ ለማስፈረም ለማንቸስተር ዩናይትድ የዝውውር ጥያቄ እንዳቀረበ የተዘገበ ሲሆን፣ የሃንስ ፍሊኩ ባርሴሎና ከገባበት ውጣ ውረድ አንጻር ተጫዋቹን ለማስፈረም ባለመቻሉ ምክንያት እድሉን እንዳጣ ነው እየተነገረ የሚገኘው። ራስመስ ሆይሉንድ ላለፉት 2 የውድድር ዓመታት በማንቸስተር ዩናይትድ ጥሩ የማይባል ጊዜን እያሳለፈ እንደሚገኝ እሙን የሆነ ነገር ሲሆን፣ ሆኖም አሁን እየወጡ የሚገኙ መረጃዎች ሩበን አሞሪም በአሁን ሰዓት በተጫዋቹ ላይ ምንም እምነት እንደሌላቸው የሚጠቁሙ ሲሆን፣ ተጫዋቹ የአሰልጣኝ እምነት መልሶ ለማግኘትና የእርሳቸውን የረጅም ጊዜ እቅድ ውስጥ ለመግባት እስከ ውድድር ዓመቱ በመጨረሻ ድረስ ውጤታማ መሆን እንደሚጠበቅበትና የተሻለ አፈጻጸም ማሳየት እንደሚጠበቅበትም እንዲሁ ተነግሯል። ማንቸስተር ዩናይትድ ማቲያስ ቴልን ለማስፈረም ፍላጎቱን አሳይቷል። ዩናይትድ ታዲያ ከዝውውሩ መስኮት መጠናቀቂያ ቀን በፊት ማቲያስ ቴልን በውሰት ማስፈረም እንደሚችል ጠይቋል። ዩናይትድ አሁን ትኩረቱን መልቀቅ ያለባቸው ተጫዋቹን ላይ ቢሆንም ማቲያስ ቴልን በውሰት ማስፈረም ግን ቅድሚያ የሚሰጠው ጉዳይ እንደሆነ ተነግሯል። በተጨማሪ ማንቸስተር ዩናይትድ ከባየር ሙኒክ ይልቅ ከማቲያስ ቴል ወኪሎች ጋር ቀጥተኛ ንግግር እንዳደረገ እንግዲህ ዴቪድ ኦርንስታይን ዘግበዋል። እንግዲህ ባየር ሙኒኮች ቤት ምንም እድል እየተሰጠው የማገኘው ማቲያስ ቴል በዚህ ዝውውር መስኮት ከሙኒክ ለመልቀቅ ከወሰነ በኋላ ከተለያዩ የአውሮፓ ክለቦች ጥያቄ እየቀረበለት ይገኛል። ከእነዚህም ውስጥ አንዱ የሆነው የማንቸስተር ዩናይትድ ተጫዋቹን በውሰቱን ለማስፈረም ጥያቄ እንዳቀረበና ባለፉት ጥቂት ሰዓታት ውስጥ ከተጫዋቹ ጋር የስልክ ጥሪ እንዳደረገም ተዘግበዋል። በአሁኑ ሰዓትም ሙሉ ውሳኔው በተጫዋቹ እጅ እንደሆነና ተጫዋቹን በቂ የመጫወቻ እድል የሚያገኝበትን ክለብ እንደሚመርጥ ፋብሪዚዮ ሮማኖ በዘገባው አስፍሮታል። ማቲያስ ቴል ታዲያ ማንቸስተር ዩናይትድ ከዝውውር መስኮቱ መጠናቀቅ በፊት መቀላቀል ይፈልጋል። ቴል ታዲያ በተጨማሪም ወደ ቼልሲ ማቅናት እንደማይፈልግና የዘገባው ባለቤት ለተጫዋቹ ቅርብ የሆነው ፖፊ ሲሆን ከዩናይትድ ስታንድ እየተወሰደ መረጃም ነው። በተጨማሪም ታማኙ ቶተንሃም ምንጭ ፖል አክፊ እንደዘገበው ማቲያስ ቴል በአሁኑ ሰዓት በበርካታ ፕሪሚየር ሊግ ክለቦች እየተፈለገ ይገኛል። ሆኖም ግን እሱ ፍላጎት ያለው ማንቸስተር ዩናይትድን መቀላቀል ብቻ እንደሆነ ተገልጿል። የ19 ዓመቱ ወጣት ተጫዋች በዚህ season 253 ደቂቃዎች በቡንደስሊጋ ተጫውቷል። እንዲሁም በግራ በኩል እና የመሀል አጥቂ ሆኖ መጫወት የሚችል ሁለገብ ተጫዋች እንደሆነም ይታወቃል። ማንቸስተር ዩናይትድ ማርከስ ራሽፎርድን በውሰት ውስጥ ስለመስጠት ዙሪያ ከባርሴሎና ጋር የመጀመሪያ ደረጃ ንግግሮች ቢያደርግም የካታሎኑ ክለብ ግን ባለበት የገንዘብ እጥረት ምክንያት ዝውውሩ እስከ ሰኞ ድረስ የሚጠናቀቅበት ዕድል ላይ ጥርጣሬ እንደፈጠረ ታማኙ የመረጃ ምንጭ ዘ ቴሌግራፍ ዘግቧል። ማንቸስተር ዩናይትድ እንግዲህ ማርከስ ራሽፎርድን ለመሸጥ ፍላጎት እንዳለው ፋብሪዚዮ ሮማኖ አረጋግጦታል። ይሄ ተጫዋች እንግዲህ ከማንቸስተር ዩናይትድ የመልቀቅ ዕድሉም እንደሰፋ ነው የተነገረው። ናፖሊዎች ማንቸስተር ዩናይትድ የአሌሃንድሮ ገርናቾን የዝውውር ዋጋውን የሚቀንስ ከሆነ በድጋሚ የማስፈረም ሙከራ እንደሚያደርጉና ዝውውሩንም እንግዲህ በ48 ሰዓታት ውስጥ ለመፈጸም እንደሚሰሩም ተገልጿል። ሩበን አሞሪም እንግዲህ በማርከስ ራሽፎርድ ዙሪያ አስተያየት ሰጥቷል እና ዛሬ ስለ ማርከስ ራሽፎርድ ምንም ነገር እንደማልነግራችሁ ቃል እገባላችኋለሁ። ትንሽ ነገር ብቻ ነው የምነግራችሁ። በቃ ተመሳሳይ ነገር ነው እና ጎል ያስፈልገናል። አንድ ለአንድ ግንኙነቶችንም እንደዚሁ ማሸነፍ ያስፈልገናል። በመጨረሻዎቹ የግብ ክልሎቹ ውስጥም የበለጠ መስራት ያስፈልገናል። ይህ የሚጠቁመው አሰልጣኝ ሩበን አሞሪም እንግዲህ በማርከስ ራሽፎርድ ጠቅላላ አጠቃላይ ውጤት ደስተኛ እንዳልሆነ የተገለጸው።
አንድሪ ኦናና ስለ ዩሮፓ ሊግ ተናግሯል። ለእኛ በጣም አስፈላጊ ነገር ጨዋታዎችን ማሸነፍ ነው። እንደ ማንቸስተር ዩናይትድ ተጫዋችነትም ይህ ውድድር ምን ያህል ወሳኝ እንደሆነ እናውቃለን። እንደኔ እምነት ዩሮፓ ሊግን ማሸነፍ አለብን። ዩሮፓ ሊግ ማሸነፍ በቀጥታ ወደ ሻምፒዮንስ ሊጉ ላይ ለመሳተፍ እድል ይሰጠናል። ስለሆነም ዩሮፓ ሊግን ለማሸነፍ ያለንን ነገር ሁሉ ሰጥተን እንጫወታለን ሲል አንድሪ ኦናና ተናግሯል። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ተመኘው። መልካም እድል ብያለሁ በዛሬው ጨዋታ።